አንዳንድ ሰው ስሉ እንደዚህ ይላሉ፣ ከደረሰብኝ ችግር ይልቅ የደረሰልኝ እግዚአብሔር ትልቅ ነው ስሉ ብዙ ጊዜ እሰማለሁ። እና ንግግሩ ትክክለኛ ለእኔ ቀጥታ ነው የገባኝ። የደረሰልኝ ችግር በእርግጥ ከባድ ነው በጣም ለሰዎቹ፣ ለሌላው ሰዎች፣ ለሚያዩት፣ ለሚሰሙት በጣም ከባድ ነበር። ብዙዎቹ ነበር በዛ ስፍራ ላይ ያሉት ሰዎች፣ የሚኖሩት ሰዎች፣ በዛ ስፍራ ሲገቡ ሲወጡ የነበሩት ሰዎች በዛን ሰዓት የሞቱት ብዙ ነበሩ፣ የተጎዱት ብዙ ነበሩ። እስካሁን ድረስ ወደ ሌላ ሆስፒታል ከቀበሌ ገንዘብና ምን የተሰብስቦ የታከሙት ያሉት ብዙ ነበር። ግን የደረሰልኝ ችግር ከነሱ ይልቅ ችግር ከባድ አደጋ ነበር የደረሰኝ። ግን እግዚአብሔር ትልቅ ሆኖ በዛን ሰዓት ደርሶልኛል። እና የተደረገልኝ ነገር ብኖር እኔ ተናግሬ እንዲህ እንደዚህ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው ብዬ ነግሬ ስለማልጨርስ ከልጅነቴ ጀምሮ ከህፃንነቴ ጀምሮ እስካሁን ድረስ ብዙ ነገሮችን፣ ብዙ ፈተናዎችን፣ ብዙ ችግሮችን አልፌያለሁ። ግን እግዚአብሔር ይመስገን ባለፈው የደረሰብኝ ችግር በአጋጣሚ ወደ ቤት እንደዚህ እሑድ ዕለት እዚህ ላይ ፓስተር እንደዚህ ሰብኮ ሶስት ሰው እንደዚህ ከባድ አደጋ የሚደርስ ከሞት የሚያመልጥ ሶስት ሰው አለ ብሎ ተናገረና ያው በዛን ሰዓት እከሌ እከሌ ተብሎ አይነገርም፣ ይደርሳል ተባለ። ደግሞ ያው ግዴታ ነው፣ ቃሉ የሚፈጸም ነው እና ይደርሳል ተባለ። እኔ ደግሞ እኔን መሆንን በምንም አላውቅም። እና ሰኞ ሆነ፣ ስራ ጨርሼ ወደ ቤት ገባውና ከዛ ተመልሼ ሂሳብ ልቀበል ከሰዎቹ መጥቼ ሂሳብን ተቀብዬ ታክሲ አጣው። ትንሽ ጠበቅኩና አጥቼ ምንዶሪ ባጃጅ ነበረ፣ በባጃጅ ገብቼ ሄድኩኝ። ገብቼ ስወርድ 12 ተኩል ምናምን ይላል። ከዛ ትንሽ ገባ ይላል መንገዱ፣ ወደ ላይ ገባ አልኩኝ። መንገዱ ሄድኩኝ። ሄጄ በዚህም መንገድ አለ፣ በዛኛው መንገድ አለ፣ በታችም መንገድ አለ፣ ሶስት መንገድ አለ በተለያየ መንገድ። እና በዚህኛው መንገድ አልፌ ያለው፣ በዚህ መንገድ አለ፣ በዚህ አልሄድም ብዬ በዛኛው አልፌ እሄዳለሁ ብዬ ሄድኩኝ። ሲሄድ ምን እንደሆነ በቃ ሂድ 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 ይለኛል ውስጤ። ግን ለምንድን ነው እንደውም ሄደው ብዬ ተመለስኩኝ። ውስጤ አላመንኩም። እና ተመልሼ የሆነች ሴትዮዋ ሁለት ልጆችም ህፃን ይዛ ስትሄድ እስቲ እንዴ እሷ የሄደች እኔ እንዴት እንደው ልመለስ ምናምን ብዬ በዛኛው መንገድ ሄድኩኝ። እየፈራው ውስጤ እየፈራ ነበር። እና ሲሄድ ሴትዮዋ እንደው እዛው እንደከፈተች ወደ ቤቷ ገባች። እኔ ደግሞ አልፌ ስለሚሄድ አልፌ ሄድኩኝ። ወደኋላ ሳይ ሰው አልነበረም፣ ምንም አልነበረም። ትንሽ ወደፊት ተጠጋውና ምንም እንደመጣም አላውቅም። እንዲሁ ዞር ብዬ ዞር ብዬ ሳይ በቃ የለም፣ በደም በደም ሆኛለሁ። ይሄ ጆሮ ተቀዷል፣ ይሄ ጥርሴ በሙሉ የለም፣ መንቀሳቀስ አልቻልኩም። እና በዛው ቦታ ላይ ወደቅኩ። እነሱም ጥሎኝ ሄዱ። ኪሴ ውስጥ የነበረው ስልክና ብር ምናምን ወሰዱ፣ ጥሎኝ ሄዱ። በቃ በዛን ሰዓት ምንም አውቀው ነገር የለም። እና አንድ ሰው መጣ፣ በሩቁ መጣ። እነሱ እኔን ጥሎ ሮጠው ወደ ጫፍ ሲደርሱ አየ እና ሰውየው ለራሱ ደንግጦ ጮኸ። የጮኸ ሰውየው በጣም ሲጮህ፣ ሌላኛው ደግሞ በሞቶር የሚሄድ ነበረ። እዛ ሰፈር ታጣቂ ወይም ፖሊስ የሆነ ሰው ነው። በሞቶር የሄደ ተመልሶ መጣ። ተመልሶ መጣና እነሱ ደግሞ ይሄን አንገት ምናምን ዘግቶ ነው የጣሉኝ። እንደ ሞተ ሰው አድርጎ እንደገደሉኝ ነው የጣሉኝ። እና ሰውየው መጣ፣ እኔ ጋር ደረሰ። ፖሊስ ነው፣ ወረደ፣ አየና የተዘጋውን ነገር ከፈተ። ምንድን ነው ማነህ ምናምን ብሎ ኪሱ ውስጥ ማታወቂያ ቢፈልግ ምን ፈልጎ ስላላገኘ ምንድን ነው ማነህ ማንን ታውቃለህ ምናምን ብሎ ጠየቀኝ። እኔ በዛን ሰዓት በቃ የራስን ሲቻለው ምንም አላውቅም። ቡዛየው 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 ብዬ ዝም ብዬ ጮህኩት። ቡዛየው ቡዛየው ብዬ ሲጮህ ሰውየው ኪሱ ውስጥ ስልክ ውስጥ ቡዛየው የሰውየው እኔ የጠራሁት የሰውየው ስልክ ቁጥር አለ። ጌታ ነው እንደዚህ የሚያደርገው ማለት ነው። እኔ ምንም አውቀው ነገር የለም። እና የሰውየው የጠራሁት የሰውየው ስም በሰውየው ስልክ ስም ውስጥ ስሙ አለ፣ ስልኩ አለ። እና ቡዛየው ብሎ ሰውየው ደግሞ ከኪሱ አውጥቶ ስልኩ ደወለለት ለሰውየው ማለት ነው። ቡዛየው አንተ ግቢ ተከራይ ልጅ አለ እንዴ? እንደዚህ አይነት ልጅ አለ፣ ወጣት የሆነ ልጅ መንገድ ላይ ወድቋል፣ ና ድረስ አለ። ሰውየው ደግሞ በአጋጣሚ አማኝ አይደለም፣ በጣም ጮማ በላው ምናምን ብዬ ታሞ አረቄ ሊጠጣ ሀገር አቋርጦ ሄዶ ከሄደበት ባጃጅ ኮንትራት ይዞ ልጄ ልጄ ያለ እየጮኸ መጣ። መጥቶ አካሉ ምናምን ይለኛል። እኔ አላቅም፣ እኔ ለራሴ ስቻለሁ። አነሳኝ፣ ወሰደ። እዚህ ወረዳ መጡ፣ መረመሩ፣ ምንም ምንም አሉ። እነሱም ብዙ አቆዩ። ሰውየው በጣም ስለተናደደ ከእነሱ ጋር ተመናጭቆ ወጣና ሆስፒታል አስገብቶ ከምሽቱ 7 ሰዓት ምናምን ራሴን አወቅኩት። ወደ ቤት ወሰደኝ። ሲሄድ አንገቴ የለም፣ ጥርሴ የለም፣ ጆሮ በሙሉ የለም። እስቲ ጆሮ ልየው ብሎ በሙሉ ታሽጓል፣ ተቀዷል። እና በቃ አለቀስኩት። ምንም ዞር ዞር ብዬ ምንም ግራ ገብቶኛል። እና እንዲህ ዞር ብዬ ያለው እንትኑ ቢፌ ላይ አልፎ የሚሄድ ዓመት የሚል ጽሑፍ አየሁ። የራሴ ወስጄ ነው የጻፍኩት፣ የተጻፈውን ገዝቼ ነው የጻፍኩት። ይሄን እና ዞር ብዬ ሳየው አልፎ የሚሄድ ዓመት ነው ይላል። ገረመኝ፣ በጣም ገርሞኝ፣ ለካ ባለፈው የተነገረኝ ቃል ለእኔ ነበረ እና ፓስተር የተናገረው ለእኔ ነበረ ብዬ ስልክ አነሳውና ደወልኩት። አንደኛ የተጎዳው እኔ ነኝ፣ ደግሞ ተርፌያለሁ። ከባድ ነበረ፣ በጣም ከባድ ነበረ። እንደዚህ ተጎድቼ ነበረ፣ ተርፌያለሁ ስል ፓስተር ራሱ ወዲያው መጣ እዛን ሰዓት። እና ስመጣ እኔ በቃ ተኝቻለሁ።
አደጋው በጣም ከባድ ነው። በቃ እኔ ራሱ እንዲህ መንቀሳቀስ፣ መራመድ፣ መመላለስ አልመሰለኝም። ያለ ምግብ ያለ ውሃ 1 ወር ከ20 ቀን የተቀመጥኩት፣ ጥርሴ ታሽጎ ምግብ መብላት አልችልም። እና በጣም ምግብ ስናፍቀኝ በጣም ሰዎች እነሱ ሲበሉ እያየሁ ማለት ነው ግራ ገብቶኛል። እንዴት እንዴት ልፍታው እንዴ ምናምን። ሽሮ ሲበሉ የምር የእውነቴ ነው። ሽሮ ሲበሉ እንዲህ በእጄ ነክቼ ሽሮ ምግብ በጣም ናፍቆኝ ማለት ነው። ሽሮ እንደዚህ በእጄ ነክቼ መብላት አልችልማ። በቃ ሽታውን ብቻ ሰምቼ ከዛ ተውኩኝ። እነሱ ሰዎቹ ሲመጡ፣ እንግዳ ከሌላ ሀገር ሲመጣ፣ ከአዲስ አበባ ምናምን እኔን ሊያዩ ሲመጡ ምግብ ይሰራሉ፣ ይበላሉ። ሽታው ግን ያቃጠኝ። ግን እንደዚህም ሆኜ በደህና ሆኜ ተመልሼ ወደ ጤንነቴ ተመልሼ እንደ ሰው ሆኜ ተንቀሳቅሼ ሰርቼ መኖር አልመሰለኝም። ግን እግዚአብሔር ምሕረቱ ብዙ ነው።
ቸርነቱ አጨብጭቡ ለጌታ ባካችሁ። ኢየሱስ ያደርጋል።